አልጠጣውም፣ ትንሽዬ እኮ ነው የጠጣው ሰላምዬ ስትል፣ ኧረ እባክሽ እኔ ልሸውጅ ትችያለሽ እንዴ? አፍሽ እኮ ጋንጋን ነው የሚሸተው፣ ግን የት ነው ያመሸሽው? ትላታለች። እዚህ ሰፈር አካባቢ ቅርብ እኮ ነው ትላታለች። ትሰመኛለሽ፣ እኔ ለራስሽ ብዬ ነው፣ እማዬን ግን እንደዚህ ብለሽ ልሸውጃት አትችይም፣ አንድ ቀን ካወቀች ግን ያልቅልሻል ትላታለች። ቆይ ምንም እኮ አላደረኩም ከጓደኞች ጋር ነው ስትል ልትዋሻት ትሞክራታለች። ምን እናቴ እናቴ ትላለች። የአንቺ እናቴ የተለየች ናት እንዴ? ከፈለግሽ ልቅልልሻለሁ ትልና እርግብ ከተመልሳ ወደ መኝታ ትተኛለች። ምናሴ class እየሄደበት ባለበት ሰዓት አሲርን ድንገት ያገኘዋል። ምናሴም ሰላምታ ከተቀያየሩ በኋላ እዚህ ሰላምን እየጠበካት ነው አደለ ይለዋል። እረ ሰላም ደግሞ ምን ታረግልኛለች ይለዋለኝ። ታዲያ ቆይ ምን ልታረግ ነው እዚህ ጋር የቆምከው ሲለው አሲርን በጥያቄ ያጣድፈዋል። ቆይ አንተ የቤቱ ፖሊስ ነህ እንዴ? ቤተሰቦች እንዲህ ነው በጥያቄ የምታፋጥጣቸው ማለት ነው ይለዋለኝ። ወደ ተምሮ እየሄድኩ ነው እና ድንገት ሳገኘ ገርሞኝ ነው ይለዋለኝ። እኔም እዚህ ጋር የሆነ ጀለስ እየጠበቅኩ ነው እንጂ አጋጣሚ ነው እሺ ይለዋለኝ። ወይዘሮ ሚላትና መስፍኔ ችግር ገጥሟቸዋል። እሱም ድርጅታቸው አደጋ ላይ እንደሆነና ጸሐፊዎቹ በሙሉ የሂሳብ ስሌት ስህተት እንደሰሩ ለወይዘሮ ሜላት ይነግራታል። ወይዘሮ ሜላትም በተፈጠረው ነገር ለምን እስካሁን አልነገርከኝም መስፍኔ፣ ይሄ ድረስ እስኪደርስ ድረስ እንዴት ችላ ትላለህ? ትለዋለች። ያለብሽ ችግር ሁሉ ተደራርበውብሻል። አሁን ወደ ቢሮ እንሄድና እዛ በተረጋጋ መንፈስ ትሰሪያለሽ ይላታል። ድንብላል እርግብን ልትቀሰቅሳት ወደ መኝታዋ ክፍሏ ትሄዳለች። እህቴ እህቴ እያለች ስትጣራ ማነሽ? ምን አባሽ ፈልገሽ ነው ትላታለች። ውይ አላወቅሽኝም እንዴ አዲሷ ሰራተኛ እኮ ነኝ ትላታለች። ታዲያ ምን አባሽ ታረጊ መጣሽ ብላ ታንቋሽሻታለች። እዚህ ቤት ደግሞ ምን አይነት ነው ትልና እንቅልፏን እያዛጋት አሲር ከአባባ ኖላዊ ጋር ይሄዳለኝ። ምን አገኘህ ብሎ ይጠይቀዋልኝ። ምንም አዲስ ነገር የለም፣ ዛሬ ልጅቷ ሙሉ ቀን ስጠብቃት አልኩኝ፣ ነገር ግን ምንም ብቅ አላለችም ይለዋል። አምልጣህ እንዳይሆን አሲር፣ ያንተ ነገር እኮ አይታመንም ሲለው፣ አረ ፋዘርዬ የምሬን ነው የምልህ ተገትሬ ነው አልኩት፣ በጭራሽ አልወጣችም፣ ምንም ነገር አላገኘውም ይለዋለኝ። በቃ እንሄድ ቀጥሮን አደለ ወደ ቀጠሯችን ተብለው ተያይዘው ይሄዳሉ። ወይዘሮ ሚላት የሰራተኞቹን አንቋሻና ሰነፍ ናችሁ ብላ ስለሰደበቻቸው ከመስፍኔ ጋር እዚጋ ግብ ግብ ይፈጥራሉ። መስፍኔ በፍጹም ሰራተኞችን መሳደብ የለብሽም፣ ቀሪዎችም ልናጣቸው እኮ እንችላለን፣ ቀስ ብለሽ መናገር ነበረብሽ ይላታል። የተናገርኩት ትክክል እንዳልሆና ልብ እንደሚሰብር አውቃለሁ፣ ግን ጭንቅላቴ ወጥተው እስኪቆሙ ድረስ በፍጹም አልታገሳቸውም። ሁላቸውም ተግተው ቢሰሩ እዚህ ሁሉ አይደርስም ነበር ስትል ታስረዳዋለች። በስተመጨረሻም እኔ ወደ ልጄ ሀሴት ልሂድ ካየዋት ብዙ ቀን ቆይቻለሁ ስትል ወይዘሮ ሜላት ወደ ሀሴት ጉዞዋን ታቀናለች። እዚህ ጋር ሰላምና ምናሴ ደስ ብሏቸው ድንብላል እያጨበጨበችላቸው ራሷን ልታስተዋውቅ ትሞክራለች። እነሱም በነገሮች ሁሉ ደስ ብሏት ድንብላል አታውቁም እንዴ ወይኔ ጉዴ አልሰማ ብለው ግባ እያለች ተረቷን ታነብቅላቸዋለች። እስኪ ስለ ራስሽ አጫዎችን ድንብላል ማለት ምን ማለት ነው ሲል ድንብላል ማለት ዳቦ የሚገባ ቅመም ማለት ነው፣ እንዲሁም እኮ ዘፈን ራሱ አለው ስትል እያጨበጨቡ ባለበት ድንገት እርግብ ትመጣና እናንተ እዚህ ቤት ሰው ታሞ መተኛት አይችልም እንዴ? ምንድን ነው ጩኸት ትላለች። አለሜ ረበሽንሽ እንደ ይቅርታ ብላ ተነሽ ልቀመጥ ነው ትላታለች። ቅመምን ካስነሳቻት በኋላ ሰላምና እርግብ ይጣላሉ። ለምን በስነ ስርዓቱ አታናግሪም? ይኸው እዚህ ጋር ቦታ እያለልሽ እሷ የተቀመጠችበትን እንዴት ታስነሻለሽ? ብላ ግብ ግብ ሲገጥሙ ምን አገባሽ አንቺ ትላትና መልስ ትሰጣታለች። ሀና አባቷ ጋር ቁጭ ብላ መሽቷለኝ። ሀና ስራ ከሌለሽ ለምን አትተኝም ልጄ? ለምንድን ነው እረፍት የማታደርጊው? ይላታል። አይ አባዬ እተኛለሁ እኮ ትንሽ እየጠበቅኩ ነው እንቅልፌ እስኪመጣ እንጂ ትለዋለች። ሀና ልጅቷን ግን ታገኛታለሽ ብሎ ጥያቄ ይጠይቃታል። የቷን ልጅ አባዬ ብላ ስትመልስለት ያችን ታሪክ የቀማችሽ ነዋ።
አባዬ ስለ እሷ አታስብ ያልነገርኩም እንዴ? እንኳንም ቀማችኝ። አሁን ደስተኛ ነኝ ታውቃለህ። እነሱ ልጅነቴን አምነው ቢሆን ኑሮ አንተን አጣ ነበር። እኔ የምፈልገው ደግሞ አንተን ብቻ ነው ትላለች። እሱ ሌላ ግን የማን ህይወት ለምን አጨካከኗ ምን አይነት ድፍረት ነው እያለ ለራሱ ይተክዛል። ወይዘሮ ሜላት ድርጅቷ አደጋ ላይ ስለሆነ ሰላምን ታስጠራትና አንተነህን ወደ ስራ ልመልሰው ነው እና ይህንን ነገር የሚያስተካክልልኝ እሱ ብቻ ነው ትላታለች። በዚህም ተናዳና ተበሳጭታ እማዬ አንተነህን በፍጹም ወደ ስራ ልትመልሿቸይም ትላታለች። ለምን ስትላት እንኳን ለጥያቄዋ መልስ ሳስጣት እየበረረች ወጥታ ወደ ሀና ትሄዳለች። እርግጥ ሰላምም በጣም ተናዳለች። ወይዘሮ ሜላትም ወይኔ ጉዴ ትላለች። እርግብ ፍቅር የያዛት ይመስላል ከምናሴ። ያለ ወትሯ ዛሬ ምናሴን ወደ class ልሸኝ ትለውና ተያይዘው ሲሄዱ አሲር እንደለመደው እሷን ክትትል ለማድረግ እየጠበቀ ነበር። ታዲያ ቀና ሲል በስተመጨረሻም ቆይ እርግብ ግን ሀሴት ለምን ነው የምትሸኝ? ህፃን ልጅ አረግሽኝ እንዴ ይላታል። አይ ፍቅረኛ ታያለህ እንዴ ምነው ፈራ ትላለች። ምነው አንቺ ደግሞ አስሬ ፍቅረኛ ፍቅረኛ ትያለሽ ይላታል። በድጋሜ አሲርን ሲያገኘው ደነገጠ። ቆይ ምን ታረጋለህ በዚህ ሰፈር ትናንትም ዛሬም ይለዋለኝ። ኧረ እባክህ በጥያቄ አታጣርፌ ጀለሴ እዚህ ጋ ነው እየጠበኩት ነው ይለዋል። በቃ እርግብና ሰላምም ምናሴም ይለያያሉ። ሰላም መታ ለሀና ችግሯን ታወያያታለች። መርፌው ውጊኝ ወይም ደግሞ መድኃኒት ስጭኝ፣ አንተነህ ወደ ስራ ሊመለስ ነው፣ እሱን ካየው ወደ ስራ ሊሄድ ማለቴ አይቀርም እያለች ታወያያታለች። ምን ማድረግ እንዳለባቸው ግራ በመጋባት ሁለታቸውም ተያይዘው ያለቅሱ ጀመር። በስተመጨረሻም የተቃቀፉና ችግራቸውን ለመፍታት ይሞክራሉ። አቶ መስፍኔ ድርጅቱን ለማዳን ኮምፒውተር ላይ እንደተጣደ ነው። Still እስካሁን ድረስ ትለዋለች መታ ሜላት። አዎ የት መሄጃ አለኝ ይላታል። ወይኔ ጉዴ እያለች ይቅርታ እኔ እኮ ሰሞኑን ጣል ጣል ስላደረኳትኝ ልጄ ሀሴት ጋር ሄጄ ነውና መንቀሳቀስ ነበረብህ ትለዋለች። ሀና ድንገት ከነ ባዩሽ ቤት ከነ ሜላት ጋር ትሄድና ወደ ማታ ነበርና መሽቷል፣ ወደ ቤቴ ልሄድ ነው ስትል አቶ መስፍኔም ትንሽ አትጫወችም እንደ ይላታል። አይ ትልና ትሄዳለች። ታዲያ በዚህ ተደናግጥችው እርግብ ደግሞ ግራ በመጋባት ሀሴት ልጄ ሰላም አትያትም እንዴ ትላታለች። አይ እያለች አዚጋ አሲርና ኖላዊ ጁስ እየጠጡ ይገኛሉ። ምንም ፍንጭ አገኘ ብሎ ሲጠይቀው ዛሬማ ያበደ ነው ያገኙት ታውቃለህ ይለዋለኝ። እርግብ ከስራ ቦታ ሄዳ ተክዛ እያሰበች ያለበት ነገር ስለ ሀና እውነት የእውነት ግን ልታስገድለኝ ነው እንዴ ትላታለች። ከዛ ማስታወስ ትጀምራለች። ምናሴ ልትሸኝ የነበረው ስታገኝ የነበረው አሲር ምን ጥያቄ እንዳስጠነቅቃት ተመልሳ ማስታወስ ትጀምራለች። ሁለታቸውም ተዛዝተው ነበር የተለያዩት። ታዲያ ይህንን እያሰበች እያለ ወይዘሮ ሜላት ከስራ ቦታዋ ትሄዳለች። ሀሴት ሀሴት ብላ ስትጠይቃት እንኳን በድንጋጤ እማዬ መጥሻል እንዴ አላየውሽም ነበር ትላታለች። ቆይ ምነው ልጄ በሀሴት ጭለጥ ብለሻል እኮ ትላታለች። ኧረ እማዬ ደህና ነኝ ምንም አታስቢም። ምን ነው ከኔ ከእናትሽ የምደብቂው ነገር አለ እንዴ? በባለፈው እኮ በመስኮት አይቼሻለሁ አምሽተሽ ስትገቢ ወጣት እኮ ነሽ ልጅ አይደለሽም ትላታለች። ወይ እማዬ አይተሽኛል እንዴ? እንደምታስቢው እንኳን አይደለም፣ ነገር ግን ከጓደኞቼ ጋር አምሽቼ ስለነበረ ለዛ ነው ያየሽኝ ትላታለች። ከሆነ ጥሩ ተባብለው በይ ውጭ በቃ ተባብለው ይለያያሉ። ሀናና መስፍኔ ሲገናኙ ሰላምታቸውን ከተቀያየሩ በኋላ ወይኔ ከመጣሽ እኮ በጣም ቆየሽ፣ እስኪ ነይ ቁጭ በይ እናውራ ይላታል። አይ መሽቶብኛል ስትል ሰላም የለችም። እርግብና ሜላት አብረው ይመጣሉ። ሰላም ባያት እንጂ ስትላት ተደናግጣ እርግብ ስለ ጧቱ እያሰበች ነበር። ታዲያ አንቺ ሀና በዚህ ፍጥነት እንዴት ትሄጃለሽ? እያለቻት ምነው ፈለግሽኝ እንዴ ስትላት አዎ ላስጠነቅቅሽ ነው። ጎረምሳሽን ማታሳርፊ ከሆነ ምድረገጽ ነው የማጨፋልሽ ትላታለች። ሁሉም ሰው እንዳንቺ እባብ አይደለም። የሰው ሕይወት ሰርቅሽ የዛፍ ላይ እንቅልፍ ሆነብሽ አደል ትላትና ሀና ትመልሳለች።